ከዛ ውጪ በዚህ ነገር ላይ ተወሱዕ መሆን ማብዛት፣ ለዛውም ቡድን ተዘጋጅቶ ሙነሽዱ ገሌ። ዛሬ ዛሬ እኮ ሰው ከዑለማው ይልቅ ለሙነሽዱ ቦታ እየሰጠ ነው ያለው። ለዚህ የሚባል የለም። ሙነሽድ ገሌ የሚባል ሰሓባ ውስጥ አልሰማንም፣ ታቢዖችም ውስጥ የለም። በታሪክ ሰለፍ እንዲህ አይነት ነገር የለም። እና አንዳንዶቹ ደግሞ ራሱን የዘፈኑን ዜማውን ነው የምላቸው ኮፒ ያረጉና የሙዚቃ መሳሪያው ብቻ ቀርቶ ገና መቀንቀን ሲጀምር ውጭ የምታውቀውን ሙዚቃ ታስታውሳለህ። በየታክሲው ያደነቆረህን ማለት ነው። ይሄ ተገቢ አይደለም። ከሙዚቃው ዓለም አትውጡ፣ እዛው ቆዩ ማለት ነው የሚሆነው ሰውን። ዘፈን ደግሞ በላ የያዘ ነው። ينبت النفاق في القلب كما ينبت الماء العشب አሉ አብዱላህ ብኑ መስዑድ። ዘፈን ንፍቅናን በቀልብ ውስጥ ይተክላል፣ ውሃ ሳር እንደሚያበቅለው ያበቅላል አሉ። ስለዚህ ይሄ ተገቢ አይደለም። እንደገና በረመዳን ላይ ስራዬ ተብሎ ነሺዳ እያሳተሙ ማውጣት ደግሞ ሌላ ጥፋት ነው። እኔ በበኩሌ صد عن سبيل الله ነው የምለው። ከአላህ መንገድ ሰውን ማሰናከል ነው። መሆን የሚገባውን በግልጽ ማውራት አለብንና ነው ይሄን የምለው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ አዲስ ሰበር የደስታ ዜና አለ ኢንሻአላህ። በአላህ ፍቃድ በ19 May 19 በጅዳ community ኤምባሲ ውስጥ ልዩ ዝግጅት ይዤላችሁ ቀርቤያለሁኝ። ጅዳ አካባቢ የምትገኙ ውድ የሀገሬ ልጆች፣ መካ፣ ጣኢፍ፣ መዲና የምትገኙ ሰዎች እባካችሁ መጥታችሁ ፕሮግራሙ እንድትሳተፉ ግብዣዬ ነው። ይሄን duet እያደረጋችሁ ሁላችሁም share አድርጉት። የትኬት ሽያጭ ቦታዎችና ሌሎች ሌሎች information ኖች ከነገ ጀምሮ እናደርሳለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኸሚስ ምሽት ከ2 ሰዓት ተኩል ጀምሮ ከኔ ጋር ልዩ ቆይታ እናደርጋለን። ሌሎች ዝግጅቶችም አሉ። እንወዳችኋለን።
ምሳሌ እንደ ራያ አባ ሜጫ ያለምንም ሙዚቃ መሳሪያ የሚጠቀሙ አሉ። እና እነዚህ አንደኛ ሁለት ምክር ያስፈልጋቸዋል። ከቁርአን የበለጠ busy ያደርጋቸዋል። አብዛኛው መኪናውም ላይ ሞባይሉ ላይ በነሺዳ ነው በቃ የሚሞሉትና ለቁርአን የሚሰጠው ጊዜና ትኩረት በጣም ያነሰ ነው አንደኛ። ሁለተኛ ደግሞ የሙዚቃ መሳሪያ የተጠቀመው የሚነሽዱ ወንድሞችን እንደው ምክር ቢሰጧቸው።
ያ ያለምንም ጥርጥር ሐራም ነው። ሙዚቃ መሳሪያ ተጠቅሞ መነሸድ አልተገኘም።
እህል ስኩም ዛዱ መረሙኖት ሙሐመዱ ቀርቧል የግዛቱ አንቱን አርጎ ሐታያቱ ራምሳኒ።
የተገኘው በዒድ ቀን ለሴቶች ድቢ ለሴቶች አሉ።
ለሴቶች ነው።
የሰርግ ቀንም ለሴቶች። ዛሬ አሁን ነሺዳ ባንድ፣ የሙዚቃ ባንድ እያሉ ሌላ ሙንከር ነገር ነው እየሰሩ ያሉት፣ እስላማዊ ነሺዳ ወዘተ። ለዛውም ደግሞ የሚያቀነቅኑትም ሆነ የሚያጅቡት ወንዶች ናቸው። በዚህ መልኩ አልተገኘም። የወንዶች የተገኘው ጂሃድ ላይ ብቻ ነው። በተገኘበት ሁኔታና በመጣበት ሁኔታ ነው ሸርዑ እንትን የሚለው። ከዛ ውጭ ደግሞ
አንቺ አሁን 100 ብር ለሙአዝ ሀቢብ ኮንሰርት ያውም ነሽዳ አስመስሎ ዘፈን ለሚያዳምጠው ሰው ከመስጠት 100 ብር ለእናትሽ ላኪላት። 100 ብር እኮ ማለት እናትሽን እኮ በጣም ብዙ ነገር የሚለውጥ ነገር እኮ ነው። ምናልባትም እኮ ይቺ 100 ብር እኮ ቢሊየን ልትሆን ትችላለች። እናትሽ እኮ ወፍጮ ልገዛ ትችላለች። እውነቴን ነው የምልሽ። እናትሽ ምናልባት አዲስ አበባ ላይ ground plus 16 የሚሆን ፎቅ መስራት ትችላለች። ይችን 100 ብር እንደምንም ተማሙተሽ ለሙአዝ ሀቢብ ኮንሰርት ከመክፈል ተቆጥበሽ ይችን 100 ብር ለእናትሽ ብትልኪያት የንብ ባንክን የመሰለ ፎቅ መስራት ትችላለሽ ብለው አሁን እንደ አዲስ የሚቆረቆሩ ሰዎች አሉ። እንደ አዲስ ለእህቶቻችን የውስጥ አሟቸው የእህቶቻችን 100 ብር ከእድሜያቸው ላይ የሚቀነስ ይመስል እንዴት 100 ብር፣ 100 ብር እኮ ማለት በሐዋላ ስንመነዝረው እኮ በ black market እንደዚህ ነው። በነገራችን ላይ